ሰላም የቻናሌ ቤተሰቦች እንደምናችሁ። ዛሬ ይዤላችሁ የመጣሁት ስለ ጽንሰታ ለማርያም። እመቤታችን ቅድመ አያቶቿ ቴክታና ጴጥሪቃ ይባላሉ። በኢየሩሳሌም በአንድነት ተጋብተው ይኖሩ ነበር። በእግዚአብሔር የሚያምኑ የተወደዱ ጻድቃን ደግ ሰዎች ነበሩ። እነዚህም ሰዎች በእግዚአብሔርም በሰውም ዘንድ የተመሰከረላቸው ባለጸጎች ነበሩ። ነገር ግን ሀብታቸውን የሚወርስ ልጅ አልነበራቸውምና መካን ነበሩ። አንድ ቀን ጴጥሪቃ ቴክታን እህቴ ሆይ ይህንን ሁሉ የሰበሰብነውን ገንዘባችንን ምን እናደርገዋለን? ልጅ የለን የሚወርስ፣ እንዲህም አንቺም መካን ነሽ፣ እኔም ካንቺ በቀር ሌላ ሴት አላውቅም አላት። እርሷም ወንድሜ ሆይ አምላክ እስራኤል ለእኔ ልጅ ቢነሳኝ አንተም እንደኔ ሆነ ትቀራለህን? ከሌላ ደርሰህ ውለድ እንጂ ብላ ብታሰናብተው እንደዚህ ያለ ነገር እንኳንስ ላደርገው በልቦና የማላስበውም አምላከ እስራኤል ያውቅብኛል አላት። እሷም አምላከ እስራኤል የሚያደርገውን የሚያውቅ የለም። ትላንትና ማታ በህልሜ ነጭ ጥጃ ከማህፀኔ ስትወጣ ያቺም ጥጃ ሌላ ነጭ ጥጃ ስትወልድ እንዲሁ እስከ ሰባት ትውልድ ሲዋለዱ ሰባተኛይቱ ጨረቃ ስትወልድ ጨረቃም ፀሐይን ስትወልድ አየሁ አለችው። እርሱም በጠዋት ከህልም ፈቺ ዘንድ ሄዶ የነገረችውን ሁሉ ነገረው። ያም ህልም ፈቺ እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋል አለ። ሰባት እንስት ጥጆችን መውለዳችሁ ሰባት ሴቶች ልጆችና የልጅ ልጆችን ትወልዳላችሁ። ከቤታችሁ ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አለው። እርሱም የነገረውን ሁሉ ሄዶ ነገራት። እርሷም እንጃ አምላከ እስራኤል የሚያደርገውን ማን ያውቃል ብላ ዝም አለች። ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄሜን ብለው አወጡላት። ሄሜንም አድጋ ለአካለ መጠን ስትደርስ አጋብተው ሴትን ልጅ ወለደች። በስምንተኛ ቀኗም ዴርዲ ብለው ስም አወጡላት። ዴርዲም አድጋ እንዲሁ ሴት ወለደችና ቶና አለቻት። ቶናም እንዲሁ ሴትን ልጅ ወልዳ ሲካር አለቻት። ሲካርም እንዲሁ ሴትን ልጅ ወልዳ ሴትና አለቻት። ሴትናም እንዲሁ ሴት ልጅ ወልዳ ሄርሜላ አለቻት። ሄርሜላም እንዲሁ ሴት ልጅ ወልዳ ንጽሕት፣ ቅድስት፣ ክብርት የምትሆን የእመቤታችንን የምትወልደዋን ሐናን ወለደች። ከጴጥሪቃና ከቴክታ የተወለዱ 67 ወንድ ልጆች አሉ። የእመቤታችን የድንግል ማርያም ትውልድ ለመቁጠር ትንቢት አልተነገረላቸውም፣ ሱባኤ አልተቆጠረላቸውምና አልተጻፈም። ይህቺም ሐና በስርዓትና በቅጣት አደገች። ለአካለ መጠንም ስትደርስ ከቤተ መንግስት ወገን ከቅዱስ ዳዊት ወገን ከሆነው ከቅዱስ ኢያቄም ጋር አጋቧት። ሐናና ኢያቄም በሕጉ ጸንተው በስርዓቱ ተጠብቀው ይኖሩ ነበር። ነገር ግን በዘመኑ ሰዎች ልጅ የላቸውም በሚል ይናቁ ነበር። የእስራኤል ልጆች ልጅ ያልወለደውን ከእግዚአብሔር በረከት ያጣ ነው እያሉ ያቃልሉት ነበርና እነርሱም ልጅን ይሰጣቸው ዘንድ ወደ እግዚአብሔር ዘወትር ፈጽመው ይለምኑ ነበር። ወንድ ልጅን ወይም ሴትን ልጅ ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉ ስዕለትን ተሳሉ። ኢያቄምና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነሱ ግን በሚያመልኩት አምላክ ተስፋ አልቆረጡም። የለመኑትን የማይነሳ ጌታ በስተርጅናቸው ድንቅ ነገርን አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተችው ቅድስት ሐና ፈጽማ አለቀሰች። እንስሳትና አራዊትን እጽዋትን በተፈጥሯቸው እንዲያፈሩ የምታደርግ አምላክ ምነው ሐናን ድንጋይ አድርገህ ፈጠርካት አለችው።
ምነው ሐናን ድንጋይ አድርገህ ፈጥረሃታል እን ብላ አዘነች። ይህን የተመለከተ ቅዱስ ኢያቄምም ወደ ተራራ ወጥቶ ሱባኤ ያዘ። ለ40 ቀናትም ሲጸልይ ሲማጸን ቆየ። በ40ኛው ቀን ሁለቱም ህልምን አዩ። እርሱ ነጭ እርግብ ሰማያትን ሰንጥቃ ወርዳ በሐና ቀኝ ጆሮ ገብታ በማህፀኗ ስትደርስ አየ። እሷ ደግሞ የኢያቄም በትሩ አብቦ አፍርቶ ጣፋጭ ፍሬውን ሰው ሁሉ ሲመግበው ታያለች። ቅዱስ ኢያቄምም ከሱባኤ እንደተመለሰ ያዩትን ተጨዋውተው ፈቃደ እግዚአብሔር ይሁን አሉ። ለ7 ቀናትም በጋራ እግዚአብሔርን ሲለምኑ ሰነበቱ። በሰባተኛው ቀን ማለትም ነሐሴ 7 መልአከ ብስራት ቅዱስ ገብርኤል ክንፉን እያማታ ወደ እነርሱ ወረደ። ዓለም የሚድንባት የፍጥረት ሁሉ መመኪያ የሆነች ልጅን ትወልዳላችሁ ብሏቸው ተሰወራቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ስርዓቱም በዚያች ቀን እመብርሃን ተጸነሰች። ድንግል ሆይ ኃጢአት ባለበት ስጋዊ ፍትወት የተጸነስሽ አይደለሽም እንዳለ ሊቁ። ቅዳሴ ማርያም። ከዚያም በኋላ ወንድ ልጅን ወይም ሴትን ልጅ ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉ ስለትን ተሳሉ። የከበረ ኢያቄምም በተራራ ላይ ሳለ ሲጸልይና ሲማልድ እነሆ በላዩ እንቅልፍ እንቅልፍ ብሎት አሸለበ። ያን ጊዜም የእግዚአብሔር የተላከ የመላእክት አለቃ ቅዱስ ገብርኤል ተገለጸለት፣ እንዲህም አለው፦ ሚስትህ ሐና ትጸንሳለች። ዓለም ሁሉ ደስ የሚሰኝባት የብዙዎች ዓይን ልቦናቸው በእርሷ የሚበራላቸውና በእርሷም ድህነት የሚሆንባትን ሴት ልጅ ትወልድልሃለች። በነቃ ጊዜም ወደ ቤቱ ሄዶ ለሚስቱ ለቅድስት ሐና ነገራት። ራእዩም እውነት እንደሆነ አመኑ። እመቤታችን ከተጸነሰች በኋላ አይሁድ ቀንተው ተነሱባቸው። ቅናቱ እንዴት ነው ቢሉ ሳሚናስ በሚባል የጦሊቅ ልጅ ከኤዶ ካጎቱ ቤት ሄዶ ሞተ። እነርሱም እንቀብራለን ብለው ባልጋ ይዘው ሲሄዱ ከመንገድ አሳረፉት። የሐናም የአጎቷ ልጅ ነበርና ለማልቀስ ብትደርስ ዘመዶቿ ሁሉ ተሰብስበው ሲላቀሱ ቆዩአት። እርሷም አብራ እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ብድግ ብሎ ተነስቶ ስብሐት ለኪ ማርያም እሙ ለፀሐየ ጽድቅ፣ ለአብ ሙሽራው፣ ለወልድ ወላዲቱ፣ ለመንፈስ ቅዱስ ጽርሐ ቤቱ፣ ተፈስሒ ደስ ይበልሽ ብሎ ሰገደላት። አይሁድ በዚያ ነበሩና ምነው ሳሚናስ ምን አየህ ምን ትላለህ ቢሉት ከዚህ ከሐና ማህፀን የምትወልደው ሕፃን ሰማይ ምድርን እመቅ አየርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት ሰማኋቸው። እኔንም ያነሳችኝ የፈወሰችኝ ያዳነችኝ እርሷ ናት አላቸው። በልቶ ሰማንህ ብለውት ቅናት ጀመሩ። እመቤታችን እግዝእትነ ማርያም በተጸነሰች በ9ኛ ወር ከ5 ቀን የግንቦት መባቻ ዕለት ግንቦት 1 ተወለደች። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ ዘጋስጫ የተገለጸች እመቤታችን እኛንም በበረከትና በረድኤት ትጎብኘን። ከልጇ ከወዳጇ ከመድኃኔዓለም ዘንድ ታማልደን። ጾሙን ጾመ ስርየት ጾመ መድኃኒት ያድርግልን። አሜን። ቻናሌን like፣ subscribe በማድረግ አግዙኝ።